የአዲስ አበባ ምክር ቤት ባካሄደው ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤው በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የቀረበለትን የ2016 የማህበራዊ ዘርፍ እቅድ አፈጻጸምን አድምጧል። ከንቲባዋ የጤና ዘርፍን በተመለከቱበት ሪፖርታቸው አገልግሎቱን ለማዳረስና ለማዘመን በከተማ ደረጃ የተከናወኑ ተግባራትን አንስተዋል። በተለይም በከተማው በሚገኙ 40 የጤና ተቋማት ላይ ወረቀት አልባ አገልግሎትን ሙሉ ለሙሉ ተደራሽ መሆኑን ገልጿል።
የጤና መረጃ ስርዓትን ከማዘመን ዲጂታል ከማድረግ ጋር በተያያዘ የጤና መረጃ ስርዓታችን በ EMR በሙሉ በወረቀት አልባ ያደረጉ የጤና ተቋማት ባለፈው ዓመት ከነበሩበት 18 ተቋማት በዚህ ዓመት ወደ 38 ለማድረስ ታቅዶ 40 ማድረስ ተችሏል።
የምክር ቤቱ አባላት የከተማ አስተዳደሩ የ2016 በጀት ዓመት እቅድ አፈጻጸም መነሻ በማድረግ በጤናው ዘርፍ እየተሰሩ ያሉ ስራዎችን የሚበረታቱ ቢሆንም አሁንም ከጤና ተቋማት ተደራሽነት ጋር የተያያዙ ጥያቄዎችን አንስተዋል። ከምክር ቤቱ አባላት ለተነሱ ጥያቄዎች የአዲስ አበባ ጤና ቢሮ ኃላፊው ዶክተር ዮሐንስ ጫላ ምላሽና ማብራሪያ ሰጥተዋል።
ራስ ደስታ ሆስፒታል ምንድነው የተመለከትኩት? ወላዶች በተለይ እኔ ራሴ የሄድኩት ቅድመ መውለጃ ሰዓታቸው ሳይደርስ ወይም ቀኑ ሳይደርስ የግድ በሕክምና መውለድ አለባቸው ተብሎ ከወለዱ በኋላ ከሌላ ሆስፒታል ነው የመጡት። Refer ተደርገው ልጆቹ ለእንክብካቤ ጥሩ ቦታ ተሰጥቷቸው ለእናቶቹ ግን እስከ 20 የሚያክሉ እናቶች በቆርቆሮ ቤት ውስጥ ነው ከታች ያሉት።
ጨቅላ ህጻናት ውስጥ ተኝተው የሚታከሙ ህጻናቶች እናቶች ማረፊያ ቦታ የላቸውም ብለው አንስተውታል። በራስ ደስታ ሆስፒታል ልክ ነው። ምናልባትም የሆስፒታሉ ነባራዊ ሁኔታ ብናየው በጣም ትንሽ ከመሆኑ ጋር ተያይዞ ለእናቶቹ የማቆያ ስፍራ አይደለም፣ ድንገተኛ እንኳን ሕክምና መስጫ ቦታ በጣም የተጣበበ በመሆኑ በዚህ በጀት ዓመት ተጀምሮ ግንባታው ከ50% በላይ ማድረስ የተቻለ የ G+5 የህንፃ ግንባታም በጥሩ ሁኔታ እየተገነባ ይገኛል። በዛ ብቻ አይደለም፣ በዳግማዊ ምኒልክ ሆስፒታልም የፎሬንሲክ ምርመራ የምንሰጥበትን በጣም እጅግ ዘመናዊ የሆነ ግንባታ እየተካሄደ ይገኛል። በዘውዲቱ መታሰቢያ ሆስፒታል ከነባሩ ሆስፒታል በላይ ሊሆን የሚችል ትልቅ የማስፋፊያ ግንባታ፣ በጥሩነሽ ቤጂንግ ሆስፒታልም በተመሳሳይ ካለው ነባሩ አልጋ በላይ ሊይዝ የሚችል ትልልቅ ግንባታዎች እየተካሄዱ እንዳሉ ለመግለጽ ነው።
የጤና ተቋማት ላይ እየተሰራ ያለው ነገር በጣም በጣም ጥሩ ነው። ግን የጀመሩ ግንባታዎች በምን ያህል ጊዜ ነው የሚጠናቀቁት? አሁን ትልልቅ የሚያኮሩን ሆስፒታሎችና ማዕከላት እየተገነቡ ነው ያሉትና እንዲሁ እነዚህ ደግሞ የበለጠ ቶሎ ተጠናቀው ወደ ስራ ቢገቡ።
በንፋስ ስልክ ላፍቶና በኮልፌ ክፍለ ከተማ ላይ ትልልቅ ሆስፒታሎች ምናልባትም ግንባታቸው በ2017 በጀት ዓመት ተጠናቆ ወደ አገልግሎት ይገባሉ። እነዚህ ብቻ አይደሉም። ሌሎችም ጤና ጣቢያዎች ተገንብተው በዚሁ በጀት ዓመት ስራ ሊጀምሩ የተዘጋጁ ሶስት ጤና ጣቢያዎች አሉ።
ከተማ አስተዳደሩ የእናቶችና ሕጻናትን ሞት ለመቀነስ የተለየ ትኩረት ሰጥቶ መስራቱን የገለጹት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በከተማው የሚገኙ ነባር ሆስፒታሎችን ማስፋፊያ እየተደረገላቸው መሆኑን ተናግሯል።
የአበበች ጎበና እናቶችና ሕጻናት ሆስፒታል እኮ በቀን እስከ 1000 የሚደርሱ እናቶች private አልጋ፣ private ማረፊያ ክፍል አግኝተው ሻወር ቤት ያለው ነጻነታቸው ተጠብቆ ትኩረት ተሰጥቷቸው ሆስፒታሉ ለእናቶችና ለህጻናት ብቻ እንዲያገለግል ተደርጎ የተሰራው ትኩረት ስለተሰጠ ነው። ራስ ደስታ ያው እንደምታውቁት መሀል ከተማ ላይ በጣም ጠባብ ሆስፒታል ነው። የድሮ ሆስፒታል ከመሆኑ አንጻር ማስፋፊያ ያስፈልገዋል ብለን ማስፋፊያ ወስነናል። ይሄን ያክል refer ወደዛ መላኩ ነው ስህተቱ እንጂ ለእናቶችና ህጻናት ተገቢውን ትኩረት ከመስጠት አንጻር የምክር ቤቱ ውሳኔም የነበረበትና በጀት የተመደበበት ስለሆነ መረጃውን ለመስጠት ነው።
ምክር ቤቱ በአዲስ አበባ ከተማ ያለውን የትምህርት ጥራት ለማሻሻል በከተማ አስተዳደሩ እየተወሰዱ ያሉ እርምጃዎችን በሚመለከት ማብራሪያ የሚሹ ጥያቄዎችን አንስተው በትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ምላሽና ማብራሪያ ተሰጥቶባቸዋል።
አንዱ መሰረታዊ ከትምህርት አኳያ fail ያደረግንበት ጥራት ነው። የትምህርት ጥራትን በማረጋገጥ ረገድ የሰራናቸው ስራዎች ምንድን ናቸው?
በተለይም አዲሱ ስርዓተ ትምህርት ከተገበርን በኋላ አንደኛው ትልቁ ርብርብ የመጽሐፍ ህትመት ነው። እንደ ከተማ አስተዳደራችን እስከ ስምንተኛ ክፍል ላሉ ተማሪዎች አንድ ለአንድ ያደረስንበት ትልቅ ስራ ተሰርቷል ማለት ነው። የተማሪዎች መማሪያ ክፍሎች እና ሌሎች አስፈላጊ የሚባሉ ግብዓቶችን በልዩ ትኩረትና ትርጉም በመሰራታቸው አይነተኛ የሆነ ለውጥ ማምጣት ችለናል።
የአዲስ አበባ ተማሪዎች በሀገር አቀፍ ፈተናዎች ያመጡት ውጤት ትንተናም ቀርቦ ብናውቀው ጥሩ ነው የሚል።
2015 70.6% አድጓል። በዘንድሮ ዓመት በተለይ በባለፈው ሳምንት ይፋ ያደረግነው የስምንተኛ ክፍል ውጤት 79%ቱ 50ና ከዛ በላይ በማምጣት ወደሚቀጥለው ትምህርት እርከን አልፈዋል ማለት ነው።
ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት በበጀት ዓመቱ በትምህርት ለትውልድ ንቅናቄ በአጠቃላይ ከ6.4 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ የትምህርት ቤቶቹን ደረጃ ማሻሻል እንደተቻለ ገልጸዋል።
የትምህርት ዘርፍ ዋናው ትኩረት የትምህርት ተሳትፎ ፍትሐዊነትና ጥራትን ማሳደግ፣ በእውቀትና በስነ ምግባር የታነጸ ትውልድን ማፍራት ሲሆን የቅድመ አንደኛ ደረጃ ትምህርት ቅበላን ከ291,392 ወደ 305,961 ለማድረስ ታቅዶ ወደ 316,931 103% መፈጸም ተችሏል። የአንደኛ ደረጃ ትምህርት ቅበላ ከነበረበት 598,051 ወደ 627,953 ለማድረስ ታቅዶ ወደ 626,647 99 እጅ ማድረስ ተችሏል።
የትምህርት ጥራትን ለማምጣት በተከናወነ ስራ የትምህርት ቅበላው ከባለፈው ዓመት ጋር ሲነጻጸር እድገት ማሳየቱም በሪፖርቱ ተገልጿል።